ይሄ ልጅ ግን በደህናው ነው ትላላችሁ እንዴ? ከስራ ወጥቶ ወደ ቤት መምጣት ይህን ያህል ጊዜ ይፈጃል እንዴ?
አባቢ በደህና ነው?
አይ በዜ፣ ዛሬ salary ስለሆነ ገጀራውን ስሎ ሊጠብቀው ነው።
ገጀራ ገጀራ፣ የምን ገጀራ ነው የምታወሪው?
አሁን አንተ ነህ የድሮ አራዳ የምትባለው። እሷ እኮ ገጀራ ያለችው ፈለጣውን ነው።
አሁን ገባኝ። እና
መቼስ ዛሬ ደሞዝ አይደል? አንተስ ቢሆን ያኔ ናዝሬት ሄደን የተዝናናንባትን ብር ለመቀበል አይደል የይቤን በጊዜ መምጣት የናፈቀው?
እና ታዲያ ድሮስ ገንዘቤን ላልቀበለው ነው እንዴ?
አባቢ ግን ይሄ ልጅ ስራ ከያዘ ጀምሮ ሲወጣ ሲገባ እጅ እጁን ማየት ጀምራል።
ኧረ አስፈቅዶ መሳደብ። አንተ ማን ነው እጅ እጅ የሚያየው?
ስማ፣ ይቤ ማለት እኮ ቢያገባም አሁንም በእኔ ጣራ ስር ነው ያለው። ምን ይላል እሱ? እምበላውን በልቶ እምጠጣውን ጠጥቶ አይደለ እንደሚኖረው?
ታዲያ ለምን ወጥቶ ቤት እንዲከራይ አታደርገውም እንዴ? ትዳር የሚባለው እንደዚህ ነው እንዴ? እንደዚህ ከሆነ ማንም አያቅተኝ።
ወይ በዝዬ፣ አንቺ ማግባት አማረሽ እንዴ?
አይ ነገሩን እኮ ነው። አሁን ይቤ አገባ ነው ወይስ አስገባ ነው የሚባለው?
አይ እንግዲህ ልጄን ለቀቅ አድርጉት። ይኸው ስራ ከያዘ ጀምሮ በየወሩ አስቤዛ እያደረገ አይደለም
እኮ። ታዲያስ እኔ የምጠብቀው መጥቶ አስቤዛውን እጄ ላይ ቁጭ እንዲያደርግልኝ አይደለም እንዴ? ግን ምን ነው ዘገየ? ቅድም ስደውልለት ደሞዝ ከፋይዋ እስካሁን አልመጣችም ብሎ የነበረ። አይገርማችሁም? ዛሬ እቺ ሴትዮ ከስራ ከቀረች በዓለም ላይ ብቸኛዋ በደሞዝ ቀን ከስራ የቀረች ሰራተኛ መሆኗ አያጠራጥርም። አዎ፣ ለማንኛውም ልደውልላት።
የዛሬው የጉድ ነው።
አዛሉ እንደሱ አትበይ። እውነቴን ነው የምልሽ፣ እንደሱ አትበይ። የሰው ልጅ የደሞዝ ዕለት ምን እንደሚገጥመው አይታወቅም። አዎ አዎ። አሎ ብዬ።
Hello hello፣ አባቢ።
ደሞዝ ተቀበልክ እንዴ?
ምን እባክህ እስካሁን አልመጣችም አሉ።
ማ ደሞዝ ከፋይዋ? ቁጥሯን ስጠኝ፣ አሁኑኑ ደውልላታለሁ።
ለምን?
ስራ ትገቢያለሽ አትገቢም ብዬ ጠይቃታለሁ።
ምን አገባህ ብትልስ? የይበቃል አባት ነኝ ልትላት?
የይበቃል አባት ነኝ እንኳን አልላትም። ግን ምንድን ነው ምን አገባህ ካለችኝ የስራሽን ይስጥሽ እላታለሁ።
እንግዲህ አባቢ ወገብን ጠበቅ አድርገህ ያዝ። ደሞዝ ከፋይዋ ሳትሆን ደሞዟ ራሷ ነች አልገባችም ያሉት።
ይበቃል። እኔ እዚህ ተጨንቄ አንተ ትቀልዳለህ።
ለማንኛውም አባብዬ እየመጣው ነው። ከዚህ በኋላ ግን አንተ እየደወልክ ሳንቲምን ባትጨርስ ጥሩ ነው። ምን መሰለህ ብድሩንም አስቤዛውንም ይዤ ከች ልል ደቂቃዎች ብቻ ነው የቀሩኝ።
እሺ ቤ፣ እሺ። ይኸውልህ ደግሞ ጠንቀቅ እያልክ ስትመጣ የዘንድሮ ሌቦች አደገኞች ናቸው አሉ። ደሞዝ የተቀበለና ያልተቀበለ እንዲሁ አይተው ይለያሉ አሉ።
እኔ የምልህ አባቢ እንደው ግን ደሞዝ በመጣ ቁጥር ስለ እኔ ተጨንቀህ ትችለዋለህ?
ምን አባቴ ላድርግ ብዬ።
ለማንኛውም ዛሬ ብትን ብትንትን በርቻስቻስቻስ ማለት አምሮኛል።
ይኸውልህ ይቤ፣ አሁን እኮ አንተ የልጅ አባት ነህ።
Hello፣ ውይ ቀልጄ ሳልጨርስ ባትሪ ዘጋ።
ሀሎ፣ አያረገውም።
ምንድን ነው?
ብሬን ሳይከፍልማ አያረገውም።
ምንድን ነው ዘርሽ? ልጄ ደህና አይደለም እንዴ?
እሱማ ምን ይሆናል፣ በደሞዜ በርቸስቸስ ልበታለሁ አለ እንጂ።
ማ ይቤ እስከ ዛሬ አድርጎት የማያውቀውን ሲቀልድ ይሆናል።
እስከ ዛሬ ቀልዶ የማያውቀውን ዛሬ እንዴት ይቀልዳል?
ውይ አባቢ ደግሞ እንደው አንዳንድ ጊዜ ታበዛዋለህ። እስከ ዛሬ ምንድነው ደሞዝ ተቀብሎ ቀጥ ብሎ አይደል እንዴ ቤቱ የሚገባው? ዛሬ ከጓደኞቹ ጋር አንድ ሁለት ማለት አምሮት ሊሆን ይችላል።
ስሚ አንቺ አዛሉ ትንገርሽ፣ ድሮ እኔ ደሞዝ ስቀበል ምን እንደማደርግ አዛልዬ ንገሪያት።
አይ አባቢ እማላቅ መሰለህ እንዴ? ይህችን የምታክል ስጋ አይደል እንዴ ይዘህ የምትመጣው?
እንዴ ድሮ ደሞዜ ስንት ነበር ያልከው? ስጋ 200 ብር ነው እንዴ? ጭራሽ በደሞዝ ቀን ብር ተበድራ ጨምረ ገዝተህ ነው በእኛ ጊዜ የምትለው?
አይ በዚህ ያኔ እኮ ስጋ እንዳሁኑ 200 እና 300 ብር አልነበረ።
ጎሽ ርስትዬ ንገሪልኝ እንጂ እንደዚህ። ስማ ያኔ 1 ኪሎ ስጋ 4 ብር ነው 5 ብር ነበር የምንገዛው። ከዛ የሚተርፈኝን ደግሞ አዛልዬ ምን እንደማደርገው ንገሪያቸው።
ምን ነው አባቢ አዛሉ አዛሉ አበዛ። ንገሪኝ እስቲ ማለት እንደው ምናልባት ለእኛም ለወደፊታችን ከእናንተ experience እንወስድ ይሆናል።
ውይ ትዝታዬን ቀሰቀሳችሁብኝ። ዘርሽ እውነቱን ነው። የተረፈውን እንዳለ አምጥቶ ለእኔ ነበር የሚሰጠኝ። ከዛ እኔ ደግሞ የተወሰነውን አስቤዛ አረግና ትንሽ ዝም ብዬ ባንክ ወርወር አድርጌ ለኪሱ ባዶ እንዳይሆን ጥቂት ገንዘብ ሰጠዋለሁ። እሱ ደግሞ የሚገርማችሁ ከዛች ከኪሱ ገንዘብ ቆጥቦ አንዳንዴ ቀሚስ፣ ቦርሳ፣ ጫማ ምናምን እየገዛ ስጦታ ይሰጠኝ ነበር።
አዎ አዛልዬ።
ኧረ ማብቃቃት።
እኔም አባቢ ሳድግ እንዳንተ ነው መሆን የምፈልገው።
እንደው አባቢ
ምን አይነት ትምህርት ነው የተማርከው?
ገንዘብን በአግባቡ የመያዝ ትምህርት ነዋ።
ማን ያስተማረ?
አባቴ ሞላ ኃይሌ።
አባትህም እንዳንተ ጮቅ ነበሩ ማለት ነው።
ጮቂ ብላሽ ምን ይች ደግሞ።
ለነገሩ የዘርዬ አባት ከሱ የባሱ ቋጣሪ ነበሩ አሉ። 5 ሳንቲም እንዲህ ከጨበጡ እንደው እጃቸው በመዶሻ ብትቀጠቅጡት ራሱ ውሃ ጠቢል እንደሆነ እንጂ ሳንቲማ።
እኔ የምልሽ ማሚ፣ የድሮ 5 ሳንቲም በውሃ ነበር እንደሚሰራው?
ውይ በዝዬ፣ ላብ ማለቴ ነው። እንደው ላብ ጠቢል እንደሆነ እንጂ ሳንቲሟ ከሞላ ኃይሌ እጅ ጠብ አትልም ነበር።
ዝም በይ አምሳሉ።
አሉ።
ልንገራችሁ፣ እሱ 1 ሳንቲም ያላትን ክብር አሳየኝ፣ እኔ ደግሞ ይበልጥ አከበርኳት። አንድ ካልተባለ ሁለት አይኖርም እኮ። 5 ሳንቲም ላይ ሌላ 5 ሳንቲም ሲጨመር ነው 10 ሳንቲም የሚሆነው።
አሃ፣ 10 ብር ላይ 10 ብር ሲጨመር 20 ብር እንደሚሆነው ይቤ እንደሚጠይቀው ማለት እኮ ነው።
ወይ በቃል አዎ፣ አንተ ትዛዝ ባልከኝ።
አጅሬው።
የብዬ።
እዚህ ደግሞ ምን ልትሰራ መጣ?
የብዬ አባት።
ከላይ ላይ ውረድ። ዝም ቢመስል ዝም ብለህ ሰው ላይ አትረፍ። እሺ፣ እዚህ ምን ልትሰራ መጣ? በድጋሚ ጠየቁ።
ጅቤ ግን የኔ እናንተ ነገር እንዲህ ነው። ሌላ ይቅር ካምፓስ ያሳለፍነው life እንኳን እንዲህ በቀላሉ የሚረሳ ነው።
ይቅርታ ጓደኛዬ፣ እቤት የኔን መምጣት በጉጉት እየጠበቁኝ ስለሆነ ጉዳይን ባጭሩ ታስረዳኛል?
30 በመጣ ቁጥር ምን እንደሚናፍቀኝ ታውቃለህ? አንተ ስልክህን አውጥተህ መጅረጥ አድርገህ ጭር hello ዳኙ ስትል ወየ ይብዬ ወየ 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 አባት ስል አንተ ደግሞ እንዴ ስማ ዳኙ ዛሬ እኮ ደሞዝ ነው ለምን ተገናኝተን አንድ ሁለት አንልም ስትል እንዴ ይብዬ መጣው እንዳይቆጥርብህ ቀዩን ተጭኜ ላጣ።
በል በል በቃ ተወው። አሁን ገና አካሄድ ገባ።
ምን አካሄዴ ብቻ አመጣጤም ገብቶሻል። የአራዳ ልጅ አይደለሽ እንዴ ሳት
ቆይ እንደዚህ ዝንጥ ብለህ ነፍስህን አቅልህን ስተህ የመጣኸው በደሞዙ ይጋብዘኛል ብለህ ነው?
እንዴት አወቅሽ? እንዴት ነኝ ግን ብያለሁ። የአክስቴ ልጅ ነች ከዱባይ እነዚህ brand brand የሆኑ እቃዎች።
ልባብ አንቺ ጋር ነው ያለው።
ስልክ ተጠላለህ።
እንደው እንዲህ ዘንጠህ ለቅፈላ ሰው መስሪያ ቤት ድረስ ስትመጣ ትንሽ እንኳን አይከብድህም?
አንቺም ባለገንዘብ ሆንሽና ይሄን እኔ ላይ ለማለት በቃሽ።
ታዲያስ ደሞዝተኛ ስትሆን እኮ እንዴ ማለት ነው።
እኛም እኮ ስራ ማግኘታችን አይቀርም።
አንተ ስራ ብታገኝም ቅፈላን አታቆምም።
ለምን?
እንዴ ቅፈላ ልብስ ነው። ጅንስ፣ ቲሸርት፣ ሳሪያን ኮት አይደል ለአንተ ቅፈላ?
ይሄንንም እየቀመቀምን ውስጥ እናወራዋለን።
በማን ገንዘብ?
ደሞዝስ?
ደሞዜ ይኸውልህ እኔ ሰርቼ ያገኘሁት ቢሆንም የአባቢ ነው። ስለዚህ ዳኙ እንዲናርግ እንዲህ እንደዘነጥሽ እንዳማረብሽ ልክ እዚች ቦታ ላይ የዛሬ ወር ብንገናኝ አይሻልም? ይሻላል አልክ።
እንዴ ምንድን ምን ማለት ነው? ነውር አይደለም እንዴ? እኔን አስደግፈህ ስትል ኧረ በእናትህ ቢያንስ ለሞራሌ አንድ ሁለት ቢራም ብለኝ ቢሆን እንለያይ።
ምን ነው? ምንድን ነው? እንዴ?
እንደዚህ የሚከራይ ሚዜ መስዬ መጥቼ ማታሳፈረኝ። ጓደኛዬ እኮ ነህ፣ ልትጋብዘኝ ግዴታ ነው።
በእውነት?
እውነት። ኧረ ይብዬ፣ ኧረ በእናትህ ያራዳ ልጄ ሳሉ ጨቅን ታዲያ እንደዚህ ሆነን ግሮሰሪ ምናምን አይደብርም? እንዴ አንዳንዴ እንኳን እስቲ ከፍ ብለን እንብረር።
ከፍ ብለን እንብረር። ከፍ ብሎ መብረር ካማረህ እኮ ሰርተህ ለፍተህ ጥረህ ግረህ ነው መሆን ያለብህ። በሰው ገንዘብ እንደው ከፍ ብሎ መብረር ያምርሃል? የሰው ገንዘብ ከፍ እንደሚያደርግ ሁሉ ዝቅ ማድረጉን የሚችልበት።
ለማንኛውም cheers። ቢራ ትጠላለህ፣ ሌላ ቦታ ትጠላለህ።
እንዴት?
እኔ እኮ የዚህ ቤት ቢራ ጣዕሙ ግርም ነው እኮ የሚለኝ።
በእውነት እኔ እኮ አንዳንዴ ግርም የሚለኝ አንተና ሰሜን ኮሪያ ከመሬት ተነስታችሁ ካልተወነጨፍን የምትሉት ነገር ነው። ይኸውልህ አንተ እኮ እድሜ ይስጠን ልስማህ እንጂ እኔ ቀስ ብለህ ምን ትላለህ? ለዚህ ቤት ፋብሪካው ብቻውን ነው የሚጠምቅለት ትለዋለህ። ዳኙ ሙት አድማጭ ተመልካች ትንቃለህ። ለሰው ጆሮ ምንም አታስብም። ለማንኛውም ልንገርህ ሁለት ቢራ ያልኩትን ትቼዋለሁ። መተው መብቴ ነው፣ ባለገንዘብ ነው። እችኑ አንድ ቢራ እንደ ግሉኮስ ጠብ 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 እያደረግን እንጠጣና እንዴ ብለን አይደል የገባ ነው፣ እንዴ ብለን ላጥ ብለን እንወጣለን። ገቡ ገቡ ገቡ፣ የከተማችን ቆነጃጅቶች ገቡ።
Ladies and gentlemen, ኦ ከዳፍ ተራ ወደ ሚስማር ተራ።
Really, really, really በረጅሙ የምትራመድ ይመስላል።
አሰላለፋቸውን እየተመለከትን ነው። አዎ ወደኛ እየቀረቡ ነው። አጠቃቁም በመከላከል ወይስ በማጥቃት ላይ እናድርገው?
መልሶ ማጥቃት ይሻላል።
በቃ እኔ ኔማር ቦታ አሰለፋለሁ። ሜሲ ላይ ገባ።
እንደምን አመሻችሁ ቆነጃጅቶች። እኛ ደህና አምሽተናል። ደህና ናችሁ?
Excuse me, can you help me?
Yeah, I'm talk to you። ግን ምን መሰለሽ፣ እኔና አንቺ ብንግባባም ሌሎች አንዳንድ local ኦች አሉ እንግሊዘኛ የማይገባቸው። ስለዚህ ትንሽ ቋንቋችንን ቀየር ማሻሻል ምናምን አይጠበቅብንም ብትያለሽ አልሽ።
ስሚ፣ ጠንቀቅ በይ እሺ። የዘመኑ ወጣቶች የሚታመነው አይደለም።
ያልሻትን እንዳለ ሰምቻለሁ። ለዚህ ጥፋትሽ በኋላ ቆንጠጥ ትደረጊያለሽ። ለማንኛውም ነፍሴ መጠንቀቅ አይከፋም። ግን ከማን ነው የምጠነቀቀው?
እንዴት ነው የምጠነቀቀው?
ለምንድን ነው የምጠነቀቀው?
በምንድን ነው የምጠነቀቀው?
የሚሉትን ነገሮች መገንዘብ ያስፈልጋል። እንዴ አሁን እኛን ስታዩን ሌቦች፣ ዋቴዎች፣ ሿሿዎች እንመስላለን? አንመስልም። አሁን ይሄ ልጅ እንዲህ ዘንጦ ሌባ ይመስላል?
ለማንኛውም ዳኛቸው እባላለሁ፣ ነጋዴ ነኝ፣ ወንደላጤ። እሱ ደግሞ ይበቃል ይባላል፣ ባለትዳር ነው ይሄ ልጅ አባት። እንዴት አይነት ታማኝ ባለትዳር መሰላችሁ? ባካችሁ እስቲ ለዚህ ለታማኝ ባለትዳር አንድ ማንም የለም። ይበቃል፣ ይቺ ይበቃል። ምን ያደርጋል ሌላ።
እውነቱ ነው። በእርግጥ እኔ ባለትዳር ነኝ፣ ግን እናንተም እኮ ራሳችሁን አላስተዋወቃችሁም። ለምን መሰላችሁ? ባለትዳር ከሆናችሁ የሆነ የልምድ ልውውጥ ማድረግ አያስፈልግም?
You are so funny. I mean, በጣም ትጫወታለህ።
እኔ የምለው እንዴት ነው እንደ ፈረንጆቹ ከነጣና ጫጋ ጸብ ላይ ነሽ እንዴ?
አዎ፣ ገና ከትላንት ቀጥሎ ምንድን ነው የሚባለው? How do you say?
ከትላንት ወዲያ።
Yeah, ያኔ ነው ገና just came ከውጭ የገባሁት።
በርዶሽ?
No. ከውጭ ስልህ ከ state ነው።
ከታላቁ አሜሪካን የመጣሁት ነው የምትለው።
ሰማሁ። ትርጉም አያስፈልገኝም።
እውነትህን ነው። ዲያስፖራ ነሻ። በጣም አሪፍ ነው። እዛ ብዙ ቆየሽ?
ሜሊ ግን ቦታ ብንቀይር ደስ ይለኛል። No, I'm fine here. ይቅርታ, she's my sister. እንዳትቀየሟት።
ኧረ ምንም ችግር የለም። በስጋም ይሁን በመጠጥ እንኳን እህትሽ ሆነች። እንዴ ደግሞ ለአንቺ በማሰብ ነው። ሌባው ከፍቷል። እንዲህ እየተመሳሰሉ እኮ ነው ስንቱን ጉድ የሰሩት። በእኛ በነጋዴዎቹ በኩል እንኳን አትስጊ።
It's okay, we trust you.
አስቀድሜ እንደነገርኩሽ እኔ በጣም የታወቅኩ ነጋዴ ነኝ። ከዱባይ፣ ከታይዋን፣ ከታይላንድ፣ ከአዘርባጃ፣ ከኢንዶኔዥያ እቃዎችን እያስመጣው ምነግድ የታወቁ ነጋዴ ነኝ። እሱ ደግሞ ኢንጂነር ይበቃል ይባላል። እንዴት ያለ ኢንጂነር መሰለሽ! አሁን ሰሞኑን ለምሰራው ህንፃ አንዳንድ ነገር እየተወያየን ነበር። እናንተ የመጣችሁት ለመተማመን ያህል እስቲ ኢንጂነር መታወቂያን አሳያቸው።
No. የዚህን ያክልማ አትጨናነቁ። ይቺ ምሽት ፈታ ዘና ብለን አሳልፋት።
Okay.
Come on ቤቴ ነካ ቤስቴ። Oh my God, በዚህ እድሜ ኢንጂነር በጣም ይገርማል።
ምን ነው አረጀውብሽ እንዴ?
No. በዚህ እድሜ ኢንጂነር ደስ ይላል በቃ።
Thank you, thank you።
ነይ ማነሽ? እስቲ የሁለታችንን ስካች አድርጊልን።
እንዴ እስካች ውድ መጠጥ እኮ ነው። መቼም በሞባይል ተማምነ መሆን አለበት ይሄንን ያዘዝኩ።
No. ዛሬማ ጋባዥ እኔ ነኝ። ትችላችሁ እባክሽ። ግን አደራ ሌላ ነገር ማሰብ መጥፎ ነው። ጨዋታ ብቻ። ከዚህ በፊት ሌላ ሂሳብ ካለ እኔ እዘጋለሁ። ደስ ስላላችሁ ነው። ጨዋታችሁ በጣም ተመችቶኛል።
ጣጣ የለውም የኔ ቆንጆ። እኛም እኮ መዝጋት እንችላለን። አይደለም እንዴ ዳኙ Trading?
ዳኙ።
ዳኙ Trading።
ዳኙ Trading የሚባል ድርጅት አለው። ዳኙ Trading አስመጪና ላኪ፣ እሱ ግን ሰፈር ውስጥ ተላላኪ። ለማንኛውም የኔ ቆንጆ sisterly brotherly የሚለውን ታፔላ ለጥፈን መዝናናት እንችላለን። ነፍሴ አይደለም እንዴ?
ስማ፣ ገና ለገና ቅድም ባለትዳር ነው ስላልኩ መበቀል ነው አይደል? ምን አለ ለትዳር ብንደረደርበት እንጂ።
አሁንማ ምርጥ መንደርደሪያ ተሰጥቶልሃል። መርከቡ እኮ ወድቆልሃል። መልሕቅን ጥለህ አንተ ብቻ አፈስ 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 አድርገህ በጊዜ መሸብለል ነው። እኔ አባቢ እየጠበቀኝ ስለሆነ ልመነጭቀው ነው። ትሄዳለህ?
ስማ፣ ዛሬ እኔ ከዚህ ቦታ መድፍ ይፈነዳል እንጂ ንቅንቅ አልልም እንጂ። ጫቁቷ እኮ በዶላር ነው።
እውነትህን ነው።
በቃ ዛሬ በእናትሽ እጠብ አድርገናቸው ንቄስ።
የሺጥላ።
ወዬ።
ፋራ ብለህ።
What's wrong?
ችግር አለ እንዴ? ትራንስፖርት ከሆነ እኛ መኪና ስለያዝን እንሸኛቸዋለን።
እውነትሽን ነው። እኔ ደግሞ መኪና የተበላሽታ spare part ነው ያለችው፣ ማለቴ ጋራዥ ነው ያለችው እና ሄደ መኪና ተከራይተና እያልኩት እኮ።
እኔ የምልህ ዳኙ፣ ይቅርታ ነጋዴ ዳኙ፣ restroom ደርሰን እንምጣ።
No፣ አንተ ሄደህ ማረፍ ትችላለህ። እኔ እዚህ ከቆነጃጅቶች ጋር መጫወት እችላለሁ።
ከኖ ተጣብሰን እንምጣ፣ ሸኖ ቤት እንሂድ ነው ያልኩት።
ኦ ያኛው ነው እንዴ? እኔ ደግሞ የኛው መስሎኝ። እህቶቼ መጣሁ፣ ተጫወቱ። እንደ ቤታችሁ አድርጋችሁ እንደ ራሳችሁ አድርጋችሁ ተዝናኑ። መጣና ተጫወቱ። ናተ ና።
እሺ። ስማ፣ እኔ ግን ይሄ ነገር ምንም ምንም አላማረኝም። በቃ አልጣመኝም። ኮሶ ኮሶ ነው ያለኝ።
ምኑ ነው ያልጣመ? ምኑ ነው ኮሶ ኮሶ ያለ ነው? ወይስ ልጆቹን አለሌ ናቸው ብለህ አሰብክ?
እዚች ከተማ ላይ ከኛ ወዲህ አለሌ እንኳን ላሳር አለልንባት እኮ እ? ስማ ግን ይሄ ከዱባይ ነው የመጣው፣ ከለንደን ነው ያረፍኩት፣ ከአሜሪካን የተበተንኩት፣ ከእንትን ነው የተራገብኩት እያልክ የምትቀበጣጥረው የምትፍጥን ፍጥን ፍጥን የምትለው ነገር ምኑ ምኑ አልነፋኝም። በቃ አልነፋኝም፣ አልጣመኝም።
ታዲያ ምን ላድርግ? እኔ እኮ እኛ ሀገር ፊልም ላይ እንዳሉት መሆኔ እኮ ነው።
ዳኜ ወይ እሱ ፊልም ነው።
ልዩነቱ አንተ በውሃ ነው፣ ሀብታም በውስኪ ነው።
ዳኜ ንቃ፣ ተነቃቃ። እንዴ ለዛውም እኮ ደራሲው መጨረሻ ላይ እንደሚያስታርቃቸው ስለሚያውቅ ነው መጀመሪያ ዋሽቶ የሚያጣላቸው። አንተ እንዲህ ቀበጣጥረ ቀበጣጥረ ማን ሊያስታርቀ ነው? እስቲ ንገረኝ።
አንተና የጃምቦ ፕሮዲሰር።
ዝም በል እንዲህ አንተ ከዱባይ ወጥተህ የማታውቅ ልጅ ከመቼ ነው ተንጠልጥለህ ዱባይ ላይ የምታርፈው? ምን ይመስላል በእናታችሁ። ለማንኛውም እኔ እዚህ ጋር በቃ።
እንዴት እዚህ ጋር በቃ? የተቀዳለት ስካችስ?
አንተ ጠጣ። እኔ ከዚህ በኋላ አበል ቢኖረው ራሱ አልጠጣም።
እንዴ በቃ እና ዝም ብለህ እንደ ሌባ ልትሸበለል እንዴ? የት ሄደ ቢሉኝ የት ሄደ ልላቸው?
ወደ ቤቱ ሄደ ነዋ። ባለትዳር እንደሆንኩ ነግራቸው የለ በቃ ሚስቱ ቀወረችለት ነካው በላቸው።
ኧረ እኔ ቢያንስ የተቀዳልኝ ማለቴ ያስቀዱልኝን ልጠጣና አብረን እንነካዋለን።
ይኸውልህ አንተ ከፈለክ በዚህ በመንታ ምላስህ አንዴ ዱባይ አንዴ ለንደን እየሄድክ ከዲያስፖራዎቹ ጋር መጠጣት ትችላለህ። እኔ ግን ወደ ቤቴ ነው።
እሺ በቃ ሂድ፣ እንደፈለክ ሂድ፣ ችግር የለውም። ግን ታዲያ ጨረቃ ላይ ጥላኝ ነው እንዴ የምትሄደው? ቢያንስ የሆነ ነገር በጭቅልኝ።
እንግዲህ ዳኙ እችን አስሬ እንደ መታወቂያ እያወጣ እያስገባ እያወጣ እያስገባ መጠቀም ነው።
እንዴ ይቤ ይቺ ምን ያርጋት
እንዴ? ገና ለገና ትልቅ ቦታ ተዝናናው ብለህ 100 ብርን የሚያክል ነገር ይቺ እንዲህ ቸክሎ የሚመራመር ሰውዬ ያለባትን 100 ብር ይቺ ለተመራማሪ እንኳን አታዝንም። ኧረ አንተ ደፋር ነህ። እድሜ ይስጠን እንጂ ገና ብዙ ነገር ታሳየናል። እንዴ
ምን ነው
ላፕቶፕን ባንኮኑ ላይ ነው ረስቼው የመጣሁት።
እና ዲያስፖራ እንዳትወስደው ፈርተህ?
አሃ መጠንቀቅ አይከፋም ያልኩህ አንተ አይደለህ እንዴ? እንጠንቀቅ። እሺ ዳክዬዎቻችን፣ እኔ ባለትዳር ስለሆንኩ ባለቤቴ ስለምትቆጣኝ በጊዜ ልገባ ነው። እናንተ አምሹ።
ኧረ ይቤ ትንሽ ግን ብትጫወት ደስ ይለን ነበር።
አይደለም ዳኙ፣ እኔም ደስ ይለኝ ነበር። ግን ምንድነው ገና ገብቼ ልጄን አጫውታለሁ፣ አስገሳለሁ፣ ተረት አወራለሁ። ብዙ ነው ስራዬ።
እንጂ የአንበሳውና የጦጣውን ታሪክ ነው የምታወራላት ወይስ ቶም ኤንድ ጀሪ?
እውነት አይደለም፣ የቁንጫና የትንኝ ተረት አለ። በጣም አሪፍ ተረት፣ እሱን ነው የምነግርህ። ደህና ደሩ።
እንዴ ይቤ የተቀዳለን እንዴ ሻታ አድርገው እንጂ።
እሱስ ልክ ነህ። የተቀዳም መጠጥ ንቆ መሄድ ተገቢ አይደለም ይላል። የመጠጥ ፋብሪካ እኮ ነው ይሄን ያለው። Sorry, cheers ሳልል thank you። በነገራችን ላይ በጣም ነው ደስ ያለኝ በእውነት ስለጋበዛችሁን ስላከበራችሁን እናመሰግናለን። እኛም ደግሞ ያው በሜዳችን እንጋብዛችኋለን። እሺ ጣጣ የለውም። ይመቻችሁ። Thank you። ተጫውቺ።
ተጫውቺ።
እኔ የምልህ ብዙ ጠጣው እንዴ?
አዎ ለዚህ እኮ ነው ብዙ ሆነ የምትታየኝ። ወይ
ውሻው ተራመደ አጥንት ይዞ ሄደ፣ አጥንት እየበላ ይጠብቃል። ድመቷ አለች። ከጠጡ አይቀር እንደዚህ ነው። ድሮ ጓደኛ አልነበረኝ እንዴ? አብረን የመጣ ነው።
ጓደኛህን ቤቲ በደንብ አድርጋ እያጠበችው ነው። ይልቅ አሁን ተኛና ቶሎ ጥብ አድርጌ ልሂድ።
ያጠበችው ሻወር አይሽከርክር። ከዚህ በኋላ መጠጥ ትጠያለሽ። በቃ።
እኔ እኮ መጀመሪያም በርቸስ ቸስ ማለት አምሮኛል ሲል ጠርጥሬያለሁ። ይሄኔ ደሞዙን ተቀብሎ እየገለበጠበት ይሆናል።
ታዲያ ይህን ያክል ሰዓት እንዴት ያመሻል? ብቻ ልጅ አንድ ነገር ሆኖ እንዳይሆን።
እናንተ ናችሁ ጉድ የሰራችሁ። ደሞዙን ሲቀበል ይሰጥሃል ብላችሁ ገንዘቤን አውጥቼ ሜዳ ላይ እንድጥል ያደረጋችሁኝ ደመኞቼ እናንተ ናችሁ።
እንዴ አባቢ ምን ሆነሃል? ተዝናናንበት እንጂ መቼ ሜዳ ላይ ጣል ነው።
ትበይ አንቺ አፋለኝ ብለሽ ደግሞ ትናገሪያለሽ እንዴ?
እንዴት አመሻችሁ? ይህ እንዳለ አለው ልበል እንጂ።
እኔ ልበል እንጂ እንዳለሁ አለሁ። አንተማ ምን አለብህ?
ምን አለብህ? አንቱ አባት ነኝ ብለው ያላግጡ። እሺ ያልተነካ ሰው።
እኔ ነኝ ያልተነካሁት? የተነካካው ንክ ነኝ እንጂ እከ አንተ በውድቅ ጨለማ እኔን ነው አትበልብኝ።
እኔን ነው። እኔ የምለው ይህ ልጅ እስካሁን አልተገኘም እንዴ? እኔ እኮ በቃ እንቅልፍ እምቢ አለኝ።
ወይ የገዛ እህትና ወንድሞቹ ርስቴና በዛብህ እንኳን ወንድማቸውን መጠበቅ አቅቷቸው ሲተኙ፣ አንተ ግን እንቅልፍህን አጣ አይደል? ለካ ይቤን የዚህን ያህል ነው የምትወደው።
ባልወደውም አልጠላውም። አሁን ይቤ ምኑ ይጠላል? እኔ እኮ ደሞዝ ሲደርስ መልስልሃለሁ ብሎ ሙሉ 40 ብሬን ስለወሰደ እኮ ነው እንቅልፍ እምቢ አለኝ። እንዴ እንደው ይሄን ብሬን ሳይመልስልኝ አንዱ ማጅራቱን ብሎ ጠጥ እንዳያደርገው
አደጋለው እከ።
እናንተ ግን ምን ነክቷችኋል? የልጁ ደህንነት ሳያሳስባችሁ ገንዘብ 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 ትላላችሁ እንዴ?
ወይ ማሚ ደግሞ የይበቃል ነገር ሲሆን ዝም ብለሽ ማካበድ ትወጃለሽ። አሁን ላይ ይበቃል ማምሸት አይደለም አንግቶ መምጣት አዲሱ ነው።
እኔ እንጃ። እኔ ግን ጨንቆኛል። ሆዴን ባርባር እያለው ነው። ደግሞ እኮ ስልኩ አይሰራም።
ስልኩ አይሰራም። ቀልጣል በሉኛ።
እከይ ያንተስ በስሱ ነው በነጠላው።
በጋቢም የቀለጣለ
አሉ።
ኧረ ተው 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 እባካችሁ።
ወይ ታልሆነ ለምን ይሄ ራሰ ገላጣ ባልንጀሮ ጋር አትደውሉለትም? መቼም መጠጥና ይቢ ያለበት ስርፍ አይጠፋም እሱ።
እውነቱን ነው። ለማንኛውም ዳኜ ጋር ብንደውል ሳይሻል አይቀርም።
እሺ እንኪ ደውይ።
እኔ እኮ ቁጥሩን አላውቀውም። አባቢ ቁጥሩ አለ እንዴ?
ቴሌ ነኝ እኔ። ማውጫ ንገሪኝ። የቆሎ ጓደኛ ያረግሽው እንዴ የእሱ ስልክ እኔ ጋር የሚኖረው?
እንዴ ታዲያ ምን ችግር አለው? ለይቤ ደውሉለትና የራሰ ገላጣው ባልንጀራህን ስልክ ስደድልን ማለት እኮ ነው።
ይበቃል። ገንዘቡን ይዞ ከመጥፋቱ ይልቅ ባንተ በሸቅ
ጥሩ ነዋ። አብሮ መብሸቅ።
ውጣ!
እንዴ አንቱዬ ምንድነው ልጁ ላይ ምንም እንደሌለበት ሰው ውጣ የሚሉኝ?
እንደው ምን አለ ግማሹን እንኳን ይዞ በመጣ።
እኔ ግን ሙሌቱን 40 ታላመጣልኝ ያችን ብር አላሳልፍም።
እና የቀረችውንም ይዞ ይመለስ።
ይመለሳ። እኔ ምን ትደይ እንዴ ከበሯ ላይ ጠብቄ እንዲሁ አዘቃዝቄ ፈትሼ በርብሬ 40ን አስቀርቼ ትፈልግ ይግባ ታይፈልግ ደግሞ ይመለስ። እኔ ምን ትደይ እኔን ነው በሰው ፍራንካ ላይ መፍረድ ዝም ብላችሁ።
እከ አሃ
ወይኔ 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 በቁም ሞተናል፣ በቁም ሞተናል፣ በቁም ሞተናል።
ወንድ ልጅ ግን ሆነ ጭዋ አይበልብህ።
እናንተ
ምንድን ነው የሚያንጫጫችሁ? ከጎኑ እኮ የተኛ ሰው አለ።
እኛ እኮ ትንሽ ችግር ነገር ገጥማን ነው።
ታውቃለህ እንዴ? ተዘርፈን ነው። ቅድም አብረውን የነበሩ ሴቶችን አይታችኋል? እነሱ ናቸው ጥብ ሙልጭ ያደረጉት።
እባክህ ልብስ ነገር ካለ ተባበረ።
ኧረ እኔ ልብስ የለኝም።
ያደረግከውስ
እንዴ? እና ይሄን ገፍፌ ልስጥ እንዴ? ለማንኛውም አትንጫጩ። አለቄ ከመጣ ለስራ አደጋ ነው።
አደጋ አልከው? የኛ እንኳን አደጋ አልተባለም። እሺ ለማንኛውም ነፍሴ በእናትሽ ስልክ ካለህ ተባበረ፣ አስደውለኝ።
በእናትህ
እባክሽ በእናትሽ።
እሺ እንደዚህ አይነት መልካም ሰው
ቁጭ ቤትሽ።
አረፍ አረፍ።
Hello
Hello ማፊ፣ ይኸውልሽ እና አባቢ አጠገብሽ ካሉ ወጣ ብለሽ አዋሪ።
ለምንድን ነው በዚህ በብርድ ወጥቼ የማናግርህ? ለመሆኑ የት አምሽተህ ነው ቤተሰቡ እንደዚህ የምታስጨንቀው?
አምጪ አምጪ አምጪ።
ኧረ እባክሽ እኔ ተዘርፌ ነው። ይልቅ ይኸውልሽ ሆቴሉን እነግርሻለሁ፣ ልብስ ይዘሽልኝ ነይ።
ይዘሽልን በል እና ይበል እንጂ።
ይኸውልሽ ይዘሽልኝ ነይ።
ስማ፣ ስለ የትኛው ዝርፊያ ነው የምታወራው? ገና ለገና የዘሩ ሞላ ኃይሌን ገንዘብ ላለመክፈል ዝም ብለህ ምክንያት ትደረድራለህ። ልንገርህ፣ ያችን ገንዘብ ሳትይዝ እዚህ ቤት መግባት የሚባል ነገር የለም።
አባቢ እየቀለድኩ አይደለም። ይኸውልህ እዚህ ቤርጎ ውስጥ ሁለታችንም ታፍነን ባዶ ራቁታችንን ቁጭ ብለናል። ባካችሁ ባካችሁ ልብስ ይዛችሁልን።
አዎ እናንተ የመጠጥ አይነት ስትዘርፉ አመሻችሁ፣ መጠጡ ደግሞ ገንዘባችሁን ዘረፈው።
ኧረ እባክህ ዘርሽ፣ እውነቱን ሊሆን ይችላል። የት ሆቴል ነው ያለው? ወይኔ ልጄን ዛሬ።
ይበቃል። ላንተ ስል ይኸው ሌላ ጨጓራ ካላስተከልኩ በዚህ ባለኝ በአንድ ጨጓራማ አልችልም። አልችልም።
Normal
አደጋለው።
እንዴ!
ምንድነው እሱ? ምንድነው?
አጠቡን።
እውነትም ብዬ አጥበዋችኋል።
ብታምኑም ባታምኑም በቁም አጠቡን።
ለመሆኑ እነማን ናቸው እንዲህ ልብሳችሁንም ቆሌያችሁንም የገፈፉት? መቼም ማጅራት መቺ አንገታችሁን ብሎ ከዘረፋችሁ በኋላ አምጥቶ እዚህ ደህና አልጋ ላይ አስተኛችሁ።
አባቢ እኔ ልሞክር።
ሴቶች ናቸው።
እንደ ደህና ነገር ሴቶች ናቸው ይላል።
እና ታዲያ ወንዶች ናቸው?
ይበቃል። ባለትዳር መሆንህን ረሳኸው? እሺ፣ ኧረ እንደው ባለትዳርስ ባትሆን ምን የሚሉት ቅብጠት ነው ይሄ?
አባቢ አሁን እናንተ እንዳሰባችሁት አይደለም። በቃ እኔና ዳኜ መቼም አንድ ሁለት እንበል አንድ ሁለት እንበል ብለን የሆነ ቦታ ገባን። ከዛ ችኮች ማለት ሴቶቹ ጠሩና አጠገባቸው አስቀመጡ።
ከዛን ጋብዛችሁ አሏችሁ እና ጅሬ ደግሞ በዚችና በዚች አጨክኑን ቁጭ አላችሁ።
እንዴ በምን አወቅሽ? ልጆቹን ታውቂያቸዋለሽ እንዴ?
ቆይ ምንድን ነው አትናገሩ? ምንድን ነው ጉዱ?
ወይ ማሚ፣ ይሄ እኮ አዲሱ ያዘራረፍ ስልት ነው። ቆንጆ ሴቶች መልካቸውን በመጠቀም አንዳንድ መዝናኛ ቦታ ይገቡልሽና ከዛ በኋላ እንደ ቤት ልጅ ቅልስልስ ሽኩርምም ሲሉ ቆይተው መጨረሻ ላይ ወንዶቹን እጥብ አድርገዋቸው ይወጣሉ።
እኛን ግን አንደኛዋ ዲያስፖራ ሌላዋ ደግሞ የቤት ልጅ ሆነው እኮ ነው የቀረቡት።
ስልታቸውን እንደ ሁኔታው ይቀያይራሉ። አላማቸው ግን አንድ ነው። ወንዱን ጢምቢራው እስኪዞር ድረስ ካጠጡ በኋላ መዝረፍ።
አገኘን ብለው ሊጠጡ ቁጭ አሉ። ጠጥተዋቸው ሄዱ።
ኧረ አባቢ እኛ እኮ ብዙ አልጠጣንም፣ ግን የጠጣንበት መጠጥ ላይ የሆነ ነገር ሳይጨምሩብን አይቀርም። ይሄ አደንዛዥ እጽ ነገር መሰለኝ ማሚ።
እንዴ ቆይ ግን ማፊ አንቺ ይሄን ሁሉ ጉድ እንዴት ልታውቂ ቻልሽ?
እንዴ ማሚ፣ ይሄ እኮ የከተማ ሁሉ መነጋገሪያ ጉዳይ ሆኗል። በተለይ ወንዶች ጥንቃቄ ካላደረጉ ከዘረፋም የከፋ ነገር አለ። ኧረ ለመናገር ይከብዳል።
እንዴ አዎ እውነትሽን ነው፣ ይከብዳል። ተርፈናል። አንዴ እልል በል እንዝናና ብለን ወተን እኮ ጉድ አድርገውን ነበር።
መዝናናት እንዴ? እሺ ይቻላል መዝናናት፣ ግን ሰው ሲዝናና ራሱን ጠብቆ ሊዝናና ይገባዋል። አዎ ሄዶ ካገኙት ጋር ልጥፍ ማለት በመጨረሻው ምን ያመጣል?
ባልጋ ልብስ ያስቀራል።